የዛሬ ቪዲዮአችን ይሉኝታ ለሚያጠቃችሁ ሰዎች፣ በይሉኝታ ምክንያት ብዙ ነገር ለማድረግ ፈልጋችሁ፣ ለመስራት ፈልጋችሁ፣ እንዲሁም ደግሞ ማትፈልጉትን ነገር ከህይወታችሁ ለማስወጣት ፈልጋችሁ፣ ነገሮችን ላለማድረግ እምቢ ለማለት ፈልጋችሁ ማድረግ ላቃታችሁ ሰዎች ነው። ሰላም፣ እንዴት ናችሁ? እንኳን ወደ ሳምራዊት ቻናል በሰላም መጣችሁ። ለቻናሌ አዲስ ከሆናችሁ ቪዲዮ like፣ share፣ subscribe በማድረግ ለሌሎች ሰዎች እንዲደርስ support አድርጉኝ። ወደ ቪዲዮ። ኢትዮጵያዊ ሆኖ ይሉኝታ ያጠቃኛል የማይል ሰው በብዛት አይገኝም። ብዙ ሰው የሚፈልገውን ነገር ለማድረግ፣ የሚፈልገውን ነገር ለመስራት፣ ወይ ደግሞ የሆነ ነገር ለመጀመር፣ የሆነ ነገር ሀሳብ ለመቀየር ሰዎች ምን ይሉኛል ወይም ደግሞ በዛ ነገር ተከትሎ የሚመጣውን ወሬ፣ ተከትሎ የሚመጣውን ነገር በመፍራት ምንፈልገውን ነገር ከማድረግ እንቆጠባለን። ወይም ደግሞ ምንፈልገውን ነገር ለማድረግ ብለን ማንፈልገውን ነገር ከህይወታችን avoid ለማድረግ፣ እምቢ ለማለት አቅም እናጣለን። ይህ ችግር የብዙዎቻችን ችግር ነው። እኔ እየቀረፍኩት ካሉ ችግሮቼ አንዱ ስለሆነ ነው። ምክንያቱም ብዙዎቻችን በይሉኝታችን ምክንያት መስራት ያለብን፣ ማድረግ ያለብን፣ መከወን ያለብን ብዙ ስራ ኖሮ ሳንሰራው ሳናደርገው ቀርተናል። ምክንያቱም ትልቅ ይሉኝታ የሚባል ችግር ስላለብን ማለት ነው። ይሄም በዚህ ቪዲዮ እንዴት ቀርፈን ከላያችን ላይ መጣል እንዳለብን የይሉኝታን ጉዳቶች በደንብ አድርገን በዚህ ቪዲዮ ለማየት እንሞክራለን። ይሉኝታ አንድ ገዳይ የሆነ ነገር ነው። ምንፈልገውን ነገር ለመስራት ስናስብ ሰዎች ምን ይሉኝ ይሆን ወይ በዛ ነገር ተከትሎ ምን ይመጣብኝ ይሆን የሚል ፍራቻ ብዙዎቻችን ምንፈልገው ነገር እንዳናደርግ ገድቦን አስቀርቶናል ወደኋላ። ወይም ደግሞ በህይወታችን የማይጠቅሙን፣ የሚጎዱን፣ በቃ toxic የሆኑ ጓደኞቻችንን ከአጠገባችን avoid ለማድረግ፣ ለማራቅ፣ ሰዎች ምን ይሉኛል፣ ምን ይሉኝ ይሆን ወይ ደግሞ ከዛ ተከትሎ ምን አይነት ወሬ ይመጣ ይሆን የሚለውን ነገር በመፍራት ብዙዎቻችን ከምንፈልገው ነገር ወደኋላ ቀርተናል። ወይም social media ለመጀመር ብለን፣ አዲስ ቢዝነስ ለመጀመር ብለን፣ ወይ የጀመርነውን ነገር ለማቆም ብለን፣ ማንፈልገው ነገር ውስጥ ለመውጣት ብለን ስናስብ ሰዎች ምን ይሉናል ብለን ተመልሰን እንሰራለን። በራሳችን እንዳንኖር፣ በራሳችን መምራት እንዳንችል ከሚጎዳን፣ ህይወታችንን አላማችንን ከሚያሳጣን ነገር አንዱ ነው። ስለዚህ ይሉኝታን መቅረፍ መጀመሪያ ይገባናል ማለት ነው። ይህ ችግር ካለባችሁ የምትፈልጉትን ነገር ለመናገር ያ ሰው ምን ይለኛል፣ ያ ሰው ጥሎኝ ቢሄድስ፣ ያ ሰው ቢቀየመኝስ፣ ወይም ደግሞ ለመቀበል የምትፈልጉትን ነገር ወደ ህይወታችሁ ለማስገባት፣ ስራ ለመጀመር፣ የምትፈልጉትን ነገር ለማድረግ ያ ሰው ምን ይለኛል፣ ጓደኞቼ ምን ይሉኛል፣ family ምን ይለኛል ምናምን የምንል ከሆነ ብዙ ልንሰራቸው ልናደርጋቸው የሚገቡንን ነገሮች በሰዓቱ ሳናደርግ፣ በሰዓቱ ሳንሰራ እድሜያችን ይሄዳል ማለት። በይሉኝታ ምክንያት ካገኘናቸው ይልቅ ያጣናቸው በጣም ብዙ ነገሮች አሉ። እነዛ ይሉኝታን ገፍተው በቃ ሰው ምን ይለኛልን ከውስጣቸው አስወግደው፣ በአንድ ጎን ሊጠቅመን ይችላል ያ ነገር፣ ግን ሰው ምን ይለኛል ወይ ደግሞ ሌሎች ሰዎች ምን ይሉኛል የሚለውን ነገር አስወግዶ አላማውን የኖረ፣ የሚፈልገውን ነገር ያሳካ ሰው እስከ መጨረሻ ድረስ በዛ ነገር ደስተኛ ነው የሚሆነው። ይሉኝታ ያለብን ሰዎች ሌላ በምን እንቸገራለን? ሰዎች በጣም ይንቁናል፣ ወይም የምናወራውን ነገር የምንሰራውን ነገር በጣም ያጣጥሉብናል። ምክንያቱም እኛ ገደብ እንደሌለን በደንብ አድርገው ስለሚያውቁ፣ እናንተ በምታረጉትን ነገር በመውቀሳቸው በማጣጣላቸው ብቻ ያን ነገር እንደምታዩት ስለሚያውቁ በደንብ አድርገው የምትሰሩትን ስራ፣ የምታረጉት ወሬ፣ የምትሰሩት ነገር ሁሉ እያጣጣሉ ነገሮች ላይ confidence እንዳይኖራችሁ ያደርጓቸዋል። እሷ እኮ ትፈራለች፣ እሷ እኮ ይሉኝታ አለባት፣ እሷን ብጠይቃት እኮ ችግር የለውም ምናምን ይሏቸዋል። ያንን ነገር እንደ reward አትቁጠሩት። እናንተ በህይወታችሁ ገደብ እንደሌላችሁ ያውቃሉ። በሰው ዘንድ ፍቅር ማግኘት፣ በሰው ዘንድ ትኩረት ማግኘት፣ በሰው ዘንድ ተወዳጅ መሆን የእናንተ ትልቁ ነገር፣ ትልቁ ስኬታችሁ እንደሆነ ስለሚያውቁ በቃ የሚፈልጉትን ነገር በሙሉ ይጠቀሙባቸዋል። የሚፈልጉትን ነገር በሙሉ ይጠይቋቸዋል። ስለዚህ ይሉኝታ ያለባችሁ ሰዎች ከአሁኑ ከራሳችሁ ጋር ተነጋግራችሁ ያንን ነገር እንዴት ማቆም እንዳለባችሁ ማሰብ አለባችሁ። ምክንያቱም ያ ይሉኝታችሁ ብዙ ነገር እያሳጣችሁ ነው። ብዙ የምትፈልጉትን ነገር እንዳትኖሩ እየከለከላችሁ ነው። ስለዚህ ከዛ ነገር ለመላቀቅ በደንብ መወሰን አለባችሁ። እነሱም የእናንተን ይሉኝታ ተጠቅመው ብዙ ነገር እያደረጉ ነው ያሉት፣ ብዙ ነገር እየሰሩ ነው ያሉት፣ ብዙ ህይወታችሁን እያበላሹ ነው ያሉት። ስለዚህ ይሉኝታችሁን ቀደም ብላችሁ ከራሳችሁ ላይ አስወግዱ። ይሉኝታችሁን ስታስወግዱ by the way የምታገኙት ወይም ደግሞ እምቢ እነዚህ ጥቅማችሁን ወይም ከእናንተ የሚጠቀሙትን ነገር፣ ከእናንተ የሚያገኙትን ነገር እምቢ ስትሏቸው የሚሄዱ ሰዎች በእውነት ወዳጆቻችሁ አይደሉም። በቃ ይህንን ልነግራችሁ ነው የምፈልገው። ምክንያቱም ከእናንተ የሚጠቀሙትን፣ ከእናንተ የሚያገኙትን ነገር ከእናንተ የሚፈልጉትን ነገር ስትከለክሏቸው አልፈልግም ብለው ከዙሪያችሁ የሚሄዱ ከሆነ፣ ስማችሁን የሚያጠፉ ከሆነ፣ ከስር ከስራችሁ እየመጡ ድካማችሁን የሚነግሯችሁ፣ እሷ እንዲህ ናት፣ እሷ እንደዚህ ናት፣ እንደዚህ አይነት ችግር አለባት፣ ሲጀመር እሷ ምናምን እያሉ የሚያወሩ ከሆነ፣ ሲጀመር እነሱ ከእናንተ ጋር አይደለም ግንኙነታቸው፣ ከእናንተ ጋር አይደለም። ምክንያቱም እነሱም የእናንተን ይሉኝታ ተጠቅመው ብዙ ነገር እያደረጉ ነው ያሉት፣ ብዙ ነገር እየሰሩ ነው ያሉት፣ ብዙ ህይወታችሁን እያበላሹ ነው ያሉት። ስለዚህ ይሉኝታችሁን ቀደም ብላችሁ ከራሳችሁ ላይ አስወግዱ። በይሉኝታ ምክንያት ማን ነው የሚፈልገውን ነገር ያላጣ? የሚፈልገውን ነገር ከማድረግ የተቆጠበ? መዋል ያለባችሁ፣ ማድረግ ያለባችሁ ነገር እያለ፣ መስራት ያለባችሁ ነገር እያለ በይሉኝታ ምክንያት ብቻ፣ ሰዎች ምን ይሉኛል በሚል ምክንያት ብቻ፣ ወይም እምቢ ማለት ያለባችሁ ነገር እያለ፣ መገኘት ያለባችሁ የሌለባችሁ ቦታ እያለ በይሉኝታ ብቻ ስንቶቻችንን ብዙ ነገር ያጣነው? እና ይሄ ግዴታ ከህይወታችን avoid ማድረግ አለብን፣ ማጥፋት አለብን። Miserable የሆነ life፣ ማይገባ life፣ ለራሳችሁ ግራ value የሌላችሁ ሰዎች ነው የምትሆኑት። ደግሞ ምን ይሆናል? እነዚህ ሰዎች ሁሉም ነገር ይጠይቋችኋል። ይሉኝታ እንዳለባችሁ ስለሚያውቁ የሚፈልጉትን ነገር ሁሉ ይጠይቋችኋል። የሚፈልጉትን ነገር ሁሉ እንድታደርጉ ይገፋፏችኋል። ያን ነገር በማድረጋችሁ እናንተ የምትጠቀሙት ነገር የለም። ምናልባት የእነሱን ደስታ ነው፣ የእነሱን ደስ ይላቸዋል ምናምን፣ እነሱ ደስተኛ ይሆናሉ፣ አያሙኝም፣ አይሰድቡኝም፣ ለእኔ ያላቸው value ከፍ ይላል ምናምን በሚል ምክንያት የምትፈልጉትን ነገር ትታችሁ ማትፈልጉትን ነገር ታደርጋላችሁ። ከዛ በኋላ የሚሰማችሁ ስሜት weird ነው፣ በጣም ነው የሚያስጠላው። እነዛ ሰዎች ደግሞ ያውቃሉ መከበራችሁ በእነሱ ዘንድ፣ በቃ ጎሽ ጎበዝ ናት፣ ጠንካራ ናት፣ እንደዚህ ናት መባላችሁ ለእናንተ ትልቅ ነገር እንደሆነ ስለሚያውቁ የፈለጉትን ነገር እየመጡ ይጠይቋችኋል። የፈለጉትን ነገር ማለት ነው። ስለዚህ በደንብ አድርጋችሁ ተነጋገሩ ከራሳችሁ ጋር። በይሉኝታችሁ ምንድን ነው ያጣችሁት ነገር? ምንድን ነው በህይወታችሁ የጎደላችሁ ነገር በይሉኝታ? ከዚህ በኋላ ግን like ያለፈውን ተውት፣ እርሱት፣ like የሚቀየር ነገር ስላልሆነ፣ ስለዚህ በሚቀጥለው ጊዜያችሁ ላይ ይሉኝታን በማስወገድ በደንብ አድርጋችሁ life ኣችሁን አጣ። By the way ማወቅ ያለብን ነገር የፈለገ ቢመጣ like ህይወትን አንዴ ነው የምንኖረው፣ አንዴ ነው የምንኖረው በቃ። ያንን ደግሞ በትክክልና በስርዓት መኖር አለብን ብዬ አስባለሁ። ህይወትን አንዴ እስከኖርናት ድረስ፣ life ን አንዴ እስከኖርናት፣ ይሄ ህይወት አንዴ እግዚአብሔር እስከሰጠን ድረስ በሰጠን ጊዜ ላይ በስነስርዓት መኖር አለብን ብዬ አስባለሁ። ያለማንም ጣልቃ ገብነት፣ ያለማንም ይሉኝታ ፍራቻ። ምክንያቱም የምናደርጋቸውን ነገሮች ሁሉ ልክ ስለሆኑ ብቻ፣ ትክክል ስለሆኑ፣ ከሃይማኖታችን፣ ከአስተዳደጋችን፣ ከመጽሐፍ ቅዱስ ላይ ካለን ስርዓት፣ ካደግንበት ወይም ደግሞ ከምናምነው ነገር አንጻር ነው እንጂ like የሆነ ሰው ደስ ስላለው ብቻ፣ የሆነ ሰው ስለሚደሰት፣ የሆነ ሰው በዛ ነገር proud ያደርጋል ብለን ብቻ ብዙ ነገሮችን ባናደርግ ብዬ አስባለሁ። ምክንያቱም ሁል ጊዜ በይሉኝታ የምንኖር ከሆነ የራሳችንንም ህይወት ሳንኖር ወይ የዛ ሰውዬ life ውስጥ ምንም ነገር ሳንሰራ ከሁለት አንድ ያጣ ነው የምንሆነው ማለት ነው። ከሚያስወግድልን አንዱ ነገር ምክንያታዊ መሆን። ምክንያታዊ ስንሆን በደንብ ይሉኝታ ይለቀናል ብዬ አስባለሁ። የሆነ ነገር ስናደርግ ለምን ብለን መጠየቅ አለብን። ለምንድን ነው ይሄን ነገር ማድርገው? ለምንድን ነው የምሰራው? ወይም ደግሞ ያ ሰው ለምንድን ነው ይሄ ነገር የጠየቀኝ? ይሄ ነገር ብሰጥ ምንድን ነው የምጎዳው? ምንድን ነው የማገኘው? Like እሱን እሱን በደንብ አድርገን calculate ስናደርግ ስለማንጸጸትበት፣ በምክንያት ነገሮችን ስናደርግ ስለማንጸጸትበት፣ የምናደርገውን ጥሩ ጥሩ ነገር፣ ህይወታችን ውስጥ ፕላን የምናደርገውን፣ እሺ የምንለውን፣ እምቢ የምንለውን ነገር ሁሉ በፕላን ብናደርግ more አሪፍ ነው ብዬ አስባለሁ። ግን አንድ ነገር ስትወስኑ በእውቀትና በምክንያት አድርጉት። በምክንያትና በእውቀት ለሆነ ነገር መቼም ቢሆን ወደኋላ ስትመለሱ አይጸጽታችሁም። ይሄ ነገር ከማንነቴ አንጻር፣ ከሃይማኖቴ አንጻር፣ ከራሴ አንጻር ልክ ነው ወይ ብለን ስንወስን፣ ስናመዛዝን በደንብ አድርገን ያንን ነገር አንጸጸትበትም። ያን ነገር ወደኋላ ስናየው አናፍርበትም። ምክንያቱም በደንብ ወስነን፣ አመዛዝነን፣ risk ወስደን ነው ያን ነገር ያደረግነው። ስለዚህ አናዝንበትም ማለት ነው። ስለዚህ ምክንያት እሺ ያልኳቸው ነገሮች እስከ ዛሬ ድረስ በጣም ብዙ ዋጋ አስከፍለውኛል። ማድረግ ሳልፈልግ፣ መስራት ሳልፈልግ፣ ወይም ደግሞ እዛ ነገር ውስጥ መሳተፍ ሳልፈልግ እሺ ብዬ ያጣኋቸው በጣም ብዙ ነገሮች አሉ። ይሉኝታ ያለብን ሰዎች ብዙ ጊዜ ችግራችን ሁሉን ነገር እሺ ማለት ነው። ማንፈልገውንም ምንፈልገውንም ሁሉንም እሺ ማለት ነው። By the way እምቢ ማለት ትልቅ ገደብ ይሰራልናል። ገደብ ይሰራልናል ስላችሁ ማትፈልጉትን፣ ከማንነታችሁ ጋር relate የማያደርገውን ነገር፣ ማትፈልጉትን ነገር እምቢ ስትሉ ያ ሰው ግድ የላችሁም፣ ያከብራችኋል። ያ ሰው እናንተን ሀሳባችሁን ያከብራል። ምክንያቱም ብዙ ጊዜ ሁሉም ነገር እሺ የምንል ሰዎች ነን። ሀሳባችን፣ ፍላጎታችን፣ ማድረግ የምንፈልገው፣ የምናወራው፣ የምንሰራው ነገር ሁሉ ሰዎች ልክ እንደ ሕፃን ይቆጥሩናል፣ ወይም ደግሞ እንዳላዋቂ፣ ምንም እንደማናቅ፣ ምንም ነገር ማመዛዘን እንደማንችል፣ ለህይወታችን ገደብ ስለሌለን ሰዎች ይመጣሉ፣ የሚፈልጉትን ነገር ከእናንተ ይወስዳሉ፣ ጊዜያችሁን ይወስዳሉ። በቃ እምቢ እንደማትሉ ስለሚያውቁ ብዙ ነገራችሁን ከእናንተ ከወሰዱ በኋላ ለዛ ነገር ጥፋተኝነት ስሜት እንዲሰማቸው ያደርጋሉ። ብዙ ጊዜ ይሉኝታ ያለባቸው ሰዎች ጓደኞቻቸው ወይ በዙሪያቸው ያሉ ሰዎች በደንብ በሰዓታቸው በጊዜያቸው ይጠቀሙና ያን ነገር አላደርግም አልፈልግም ሲሉ እነሱ ጥፋተኝነት ስሜት እንዲሰማቸው እነዛ ሰዎች ያደርጋሉ ማለት ነው። ያ ነገር በትክክል ልክ አይደለም። እናንተ በህይወታችሁ እውነተኛ እርግጠኛ የሆናችሁበትን ልክ የሆናችሁበትን ነው ማድረግ ያለባችሁ። ያ የምትለፉት ሰው፣ ያ ለነሱ ብላችሁ በይሉኝታ ምክንያት ብዙ ነገር የተዋችሁለት ሰው ለእናንተ life አይጨነቅም፣ ወይም ነገ ላይ ለምትሆኑት ነገር፣ ነገ lose ላረጋችሁ ነገር ኃላፊነት አይወስድላችሁም። የሆንበት ራሳችንን ግልጽ ሆኖ መናገር፣ የምንፈልገውን ነገር ማድረግ፣ ልክ የሆነውን መስራት እንደምንችል በዚህ ዓመት በጣም እርግጠኛ ነኝ። ይህ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁኝ። እናንተም ቪዲዮውን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ ጻፉልኝ፣ አነበዋለሁ። አብሬያችሁ የቆየሁት እኔ ሳምራዊት እስራኤል ነኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።